ባለፈው ሳምንት ላይ ክፍል 52 ላይ እንዳየነው ፂ ከደረጃ ላይ ልትወርቅ ስትል ቢኒ ይዟት ነበር ማለት ነው። ዛሬ ደግሞ እያቃጠሉ ይመጡ። የማ ቢኒ ስራህን ይስጥህ የኔ ቆንጆ አላት እኮ በእኔ ፊት። Oh my goodness ተበልቻለሁ። ውድ ቤተሰቦቼ ፍረዱኝ፣ ፍረዱኝ፣ ፍረዱኝ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ክፍል 53ን ሀረግን ይዤ መጥቻለሁ ማለት ነው። ውድ ቤተሰቦቼ ቢኒ የስራህን ይስጥህ እና ወዶች የፂ ራሷን ስታ እንደነበር አይተን ነበረ። ዛሬ ላይ ደግሞ አልነቃችም፣ ራሷን እንደሳተች ነበረች። የእኔ ቆንጆ ንቂ ምናምን እያለ ማለት ነው። እኔ እኮ ፍቅረኛሽ ነኝ ምናምን እያለ ፍቅርህ ይጥፋ፣ ፍቅርህ ይጥፋ። አንቺ ብቻ ፈቃደኛ ሁኝ እንጂ ቃል ጣፋጭ ጊዜ እንደምናሳልፍ እኔ ይህን አበባ ይዤ አበባ ይጥፋ ቢኒ ብን ብለህ ቅር። እኔ ስንት ዓመት ጠብቄ አንተ እኔን ትተህ እና ሆስፒታል ውስጥ እንደዛ ስትንከባከበኝ የነበረው ለዚህ ነው እንዴ? ቢኒን ከተረ ኤፍራታ ፍቅርሽ ይደፍርስ፣ አንቺ ነሽ ለዚህ ጦስ ይሆንሽ ማለት ነው። ይቺ ጦሰኛ ማለት ነው፣ ውድ ቤተሰቦቼ ማለት ነው። እና ኤፍራታን ስላንቺ የሰማሁት እውነት ነው ወይ ትላታለች ኤፍራታ ማለት ነው፣ ቤዚ ማለት ነው። ባለትዳር ወንድ ባትዋለዱም እህትሽ ናት አይደል እንዴ? በእሷ ላይ እንደዚህ ታደርጊያለሽ እንዴ? እያለች ልክ ልኳን እየነገረቻት ነው ማለት ነው። ኤፍራታን እንግዲህ አይዚ አይዚ አይ ነፍስሽ አይማርም፣ እንዲሁ ቅሪ እንዲሁ ቅሪ፣ ረግምሻለሁ እኔማ ቤዚ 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 እንደው አበጣብጫት አበጣብጫት ኤፍራታን በእኔ ህይወት ቀልዳብኛለች፣ ውድ ቤተሰቦች ማለት ነው። እኔ አበባ ይዤ ቢኒ ገና አበባ ይዞ እሱ ይመጣል ብዬ ስጠብቅ እሷ ጭራሽ ከዚህ ጋር ፉንቃ ታስገባው ልጁ። እኔ እኮ የሚቆጨኝ ነገር ውዶች፣ ስንት ጊዜ አፋልጉኝ ብዬ ጠብቄ ይህን የመሰለ አበባ ይዤ እኔ አበባ ተሸክሞ ይመጣልኛል አልኩኝ እንጂ ጺን ተሸክሞ ይመጣልኛል የኔ ማር የኔ ቆንጆ እያለ ፈራዱኝ። ተበልቻለሁ ውዶች፣ እያዝናለሁ። እና ፂ አሁንም ማስታወሷን እንትን አላለችም ማለት ነው። እንደዛው አታስታውስም ማለት ነው። በጣም ችግር ውስጥ ናት ማለት ነው። ቢኒ እንግዲህ እያዝናናት ነው። አይ ቢኒ ተቃጠልኩን የማውድ ቤተሰቦች ውስጥ የተቃጠለ ተቃጠልኩኝ ነው። ወደ ራሷ ለመመለስ እንትን እያላት ነው ማለት ነው። ለምን ነበር ሳለቅስ የነበረው እያለች እየጠየቀችው ነበር። ቢኒ ጋር አየር እየተቀበሉ ውጭ ላይ ወጥተው በሰዓቱ ወንድምሽን ስላሳዘንሽው ስለነበረ፣ ስለዚህ እኔ እናንተ ምን ያህል ጊዜ ሆነን ቅርብ ጊዜ እናከብራለን እያላት ነው ማለት ነው። አይ ቢኒ ነፍስ አይማርም፣ ነፍስ አይማርም። ፍቅራችሁ ይደፍርስ የቢኒና የፂ ተቃጠልኩ ውዶችዬ። እኔ ላብድ ነው ውድ ቤተሰቦች፣ ክሎሮክስ አምጡልኝ ማለት ነው። እና ውድ ቤተሰቦች ፂ ማስታወሷንም አላውቀው እንትን እንደዛው ናት ማለት ነው። ወደ ራሷ አልተመለሰችም ማለት ነው። ስለዚህ የነጠቀኝ ነገር ነጥቀዋለሁ እያለ ነው። ስለዚህ የቀረች ደግሞ ኤፍራታ ብቻ ናት ብሏል ያፌት እያለች እየነገረቻት ነው። ማለች ቤዚ ማለት ነው፣ ለነፂ ማለት ነው። ያፌት ተብዬው ደግሞ ቁጭ ብሎ ቤቱ ስልክ እያወራ ነው። መቼም አምባሳደር እኮ ነው እሱ። እንደው ይኸውልህ ቢኒንም አግትልኝ፣ አግትልኝ፣ እውነቴን ነው። ቢኒንም አግትልኝ። አሁን አልፈልግህም ቢኒ፣ በቃ ፍቅር ወጥቶልኛል። በቃ በቃ ተበልቻለሁ ተበልቻለሁ እኮ guys፣ ተበልቻለሁ እኮ ሙቻለሁ። በቆሜ እኮ ነው የተቀበርኩት። እውነቱ የማይሆን ሰው የሚወድሽን ትተሽ የማይወድሽ ጋር ትይዥ ብላችሁ ነበር። እና ውድ ቤተሰቦቼ ያልኩህን ነገር ስራህን ሰራ ወይ እያለ እየጠየቀው ነው ማለት ነው። ያችን ተንከሴስን ለመያዝ ማለት ነው እንትና ማለት ነው ማለት ሉሊት መያዝ አለባት። ለፊልጋ ደውላ ቤዚ ደግሞ ምንድን ነው የፈለግከው ከኛ? እወድሻለሁ፣ እኔ በጣም እኔን ለማሳደበር ነው እንዴ ስራ? እኔ እኮ በጣም ነው የምወድህ፣ በጣም ነው የማከብርሽ እያላት ነው ማለት ነው እንትና ያፌት። እሷ ደግሞ እኔ ከቤቴ መውጣት ፍላጎት የለኝም፣ አንተ ጋር ደግሞ የመምጣት ፍላጎት የለኝም፣ አትጨቅጭቀኝ እባክህን ልኑርበት፣ እኔ ብዙ አላማ ያለኝ ልጅ ነኝ እያለች እየነገረችው ማለት ነው። አንተ ካልከው ውጭ አይሆንም ማለት ነው ወይ? ከኔ ምንድን ነው የምትፈልገው እያለች እየነገረችው ነው ለያፌል ማለት ነው። ያፌል ደግሞ መቼም ቢሆን አልተውሽም።
ኤፍራታንም የኔ አረጋታለሁኝ፣ አንቺም ደግሞ የኔ ትሆኛለሽ። እንደ ሁለት ነው እንደሚያፈቅረው የያፌል ማለት ነው። እና በአንድ ሰዓት ውስጥ ተዘጋጅተሽ ካልጠበቅሽኝ ችግር እፈጥራለሁ፣ ጦርነቱ ይቀጥላል እያለ ነው ያፌት ማለት ነው። ውድ ቤተሰቦች እኔ እኮ ተናደርኩኝ። ስለዚህ ኤፍራታ ይሄን ቅጭቃጫነቷን አትተውም፣ ሐኪም ቤትን ብትቆይ ያው ናት፣ አሁን በደንብ አልተሻላትም እያለ ነው ናታል ማለት ነው። ወይ ደውዬ አሉበት ጋር ልሄድ እንዴ እያለ ነው ማለት ነው። ይሄኔ ፀሐይ እየሞቁ ይሆናል። ስለዚህ ወደው አስበን ወደው እንትን ብለን ቢኒ እንዴት ፍቅር ውስጥ አስገባት እያለ እንደው ፍቅራቸው ይደፍርስ። አሜን ውሎ አሜን። Guys፣ እኔ እየወደድኩት እንዴት እንትናን ይወዳን ማለት ነው። እኔ በጣም ተናድጃለሁ። ጺን ሰው ጺ የስራሽን ይስጥሽ። ምነው ሎሊት እየጨረሰሽ አባሆንች ከነጨራሹ ምን የሳዝን ቆይቼ ተበላ። ውድ ቤተሰቦች እኔ አበባ ይዤ ስጠብቅ እሱ እንትን ይዞ ይጠብቀኝ ተበልቻለሁ። ፍረዱኝ። እና ጺ ማስታወስ አልቻለችም ማለት ነው። ቢኒና ፂ እንግዲህ አየር ለመቀበል በፊት ተገናኙበት ቦታ ላይ የተዋወቁበት ቦታ ላይ ሂዶ በቃ ምንም እኮ አያምነኝም እያለ እየነገራት ነው፣ እያስታወሳት ነው ማለት ነው። አይ ቢኒ የስራህን ይስጥህ ቢኒ፣ በእኔ ላይ ቀለድክብኝ። እቺ አበባ ይዘህ ተንበርክከህ ዙዙቲ ሀቢብቲ ትለኛለህ ስል አንተ እሷን ይዘህ ትመጣለህ ወይ? ወዮ ተበላው ፍረዱኝ። ስለዚህ አብረው ሆነው እነሱ ወይዬ ማሬ ፍቅሬ የኔ ቆንጆ እያለ ነው ማለት ነው። ስለዚህ ፂ እንዴት ናት? ስለዚህ ፂ ይዘህልኝ እባክህን እያለው ነው ማለት ነው ናታል ማለት ነው። ውድ ቤተሰቦቼ እኔማ ተናደርኩኝ፣ የምር ተናድጃለሁ። እንዴት በእኔ ላይ ይቀልዳል ቢኒ? አይ ብን ብላ ቅር እንደው እኔ እኮ እሱን አፍቅሬ የሚወዱኝን እኮ ትቼ ውድ ቤተሰቦቼ ታውቃላችሁ። ይፍረደኝ አገር ይፍረደኝ። ውድ ቤተሰቦች የኢትዮጵያ ሕዝብ ፍረዱኝ። እውነታችሁ ነው። የማይበላ ነገር አይመርሽ ብላችሁኝ የማይገኝ ነገር አይመርሽ እያላችሁ የነበር ቤተሰቦች ተበልቻለሁ እና ወደ ማስታወስ ልትገባ ነው ማለት ነው እንትና ማለት ነው። ስለዚህ ያቺ ኤፍራታ የምትባል ልጅ ጋር ከምንም ነገር ስለዚህ ምንም ነገር አልፈልግም። የቤዛን ትክክለኛ ማንነት ስታቂ ጓደኛ ሻረግሻት። ስለዚህ የወንጀል ታሪክ መግለጽ እየፈለጋችሁ ነበር ይላል ዳግም ማለት ነው። ስለዚህ አይ ታማለች ማለት ነው። ሁሉንም ነገር ልትናገር ነው በቃ ይች ልጅ። ስለዚህ የልጅቷን ህይወት እንደኔ ልታበላሽባት ነው ወይ? እንድታስታውስ አረጋታለሁኝ። ስለዚህ ዶክተር እቀጥርላታለሁ፣ የልብ ሙያ እቀጥርላታለሁ ብሏል ያፌት ማለት ነው። ስለዚህ ከናታል ጋር ያለህ ግንኙነት ምንድን ነው? ናታልን ምንድን ነው የምትፈልገው እያለ እየተናገረ ነው ማለት ነው። ናታል ምንም ነገር የሚያውቀው ነገር የለም ከኔ ውጭ እያለች ነው ቤዚ ማለት ነው። ያፌት ደግሞ ከኔ ማትስማሚ ከሆነ ሁሉንም ነገር ድብልቅልቅ አድርገዋለሁ እያለ ነው። ውድ ቤተሰቦች ቤዚን እንግዲህ ድጋሜ ለትዳር እየጠየቃት ነው ወይስ ደግሞ እርጅኝ እያላት ይመስለኛል። መረጃ ቀብኝ እያላት ነው። እሺ ካወቁ ለምን ዝም አሉ እያለች ሉሊት፣ ቆይ እኔ እኮ ለማንም እንዳትናገር ነበር እንደዚህ ያደረግኳት እያለች ነው ሉሊት ወይ ማለት ነው። ቆይ ጉዴ ፈላ እያለች ነው ማለት ነው። ውድ ቤተሰቦች በጣም እኮ ነው የሚያስፈራው ፊቱ አሁን። ቆይ እኔ እንዴት እንዳረኳት ቢያቆብኝስ ምን ልሆን ነው? ጉር ልሆን እኮ ነው። ልትታገት ነው ማለት ነው ሉሊት እና እየተንሸዋከከች ወደ መጥበቅ እየሄደች ነበረ። ኤፍራታ አለች ማለት ነው። ከዛ ለምን ትመለሻለሽ ነይ ትላታለች ማለት ነው። ስለዚህ እየተደነባበረች ኤፉዬ ስላለኝ መጥበክ ውስጥ እላይ ቃረስቼ ላመጣ ነበር እያለቻት ነው ማለት ነው። ከእኔ መሸሽ አይጠበቅብሽም፣ አንቺ ባታየኝም እኔ አይቼሻለሁ። ስለዚህ ከኔ አትፈታተኝ። ስለዚህ ቆይ ለምንድን ነው ዝም አልሽ? ለምንድን ነው ዝም ያልሽው ስትላት ለሁሉም ጊዜ አለው ትላታለች ማለት ነው። ስለዚህ ትታት ወደ ፎቅ ትሄዳለች ማለት ነው። አሀ ይቺ ልጅ አለማዋኔን ማስጨለል ነው እንዴ? ቆይ እሷን ላጠፋ ስሞክር አይሳካልኝም፣ ሌላ ሰው ግን ይሳካልኛል እያለች ነው ማለት ነው። ሎሌ ታገተች። ውድ ቤተሰቦች እሰይ እኔ መታገት እንዲታገትልኝ የምፈልገው ቢኒ ይታገት። ውድ ቤተሰቦች ተደፍር ያለው በቁሜ እኔ እኮ ውድ ቤተሰቦች ስለዚህ እንደመጣይ ባታስታውሰኝም ተቀብላኛለች እያለች ነው ቤዚ ማለት ነው። የፂን እንትን ተቀብላኛለች። ስለዚህ ሁላችሁም ስሙ፣ ሰሞኑን ሳስብበት ነበር። ሁሉም ነገር ሰልችቶኛል። ከናታለም ጋር መፋታት ፈልጋለሁ። ከዚህ በኋላ በቃኝ ትላለች ማለት ነው። ለምን ያፌት ጋር ውድ ቤተሰቦቼ፣ ስለዚህ በቃኝ፣ ትዳር በቃኝ አለች ቤዚ ራሱ ማለት ነው። ስለዚህ በእቶኛል አለች ማለት ነው። እሷም ደግሞ እሺ እኔ በቃኝ ያፌት ሙልት ታረጋት ማለት ነው። እሺ ስለዚህ የእኔ ጨረቃ ሰማሻታል እፈታሃለሁ አለችኝ አይደል? አስበሽዋል? እኔና እሷ ከተፋታን እኔና አንቺ መጋባት እንችላለን ማለት ነው። ስለዚህ እያለ እየጠየቃት ነው ማለት ነው። ውድ ቤተሰቡ የሆነ ነገርማ ጥንስሳ ነው ይች ልጅ እያለች ነው ገኒ ማለት ነው። ይች ልጅ አላማዋ ምንድን ነው እያለ ነው።